ሰላም ውድ የ YouTube channel ተከታታዮች እህት ወንድሞች፣ እንዴት ናችሁ? ሰላም ናችሁ ወይ? የዩቲዩብ ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እስኪ ማለት ነው። በተለይ በተለይ ያው ብዙ ኢትዮጵያዎች የተለየ አይደለም መኮረኒ መስራት። በብዛት ግን ላሳያችሁ የፈለኩትኝ ለምሳሌ ጨጓራ ያለባችሁ፣ የሚያቃጥል ነገር መጠቀም የማትፈልጉ፣ የሚያቃጥሉ ነገሮች የሚያስቸግሯችሁ ማለት ነው። በመጀመሪያ ነጭ ሽንኩርት ከቃሪያ ጋር ማለት ነው። እዚያ ነጭ ሽንኩርት አለኝ እዚህ ጋር ሁለት ትላልቅ መካከለኛ ማለት ነው ቲማቲም ያለው ማለት ነው። እዚህ ጋር መጆን አለኝ ማለት ነው። እዚህ ጋር አንድ በዚህ በርበሬ አስገብቻለሁ። እነዚህ ያው ማጣፈጫ ቅጠሎች ናቸው። እዚህ ጋር ቆሎ በርበሬ አለ። እዚህ ጋር ዝንጅብል አለ፣ መኮረኒ አለ። እዚህ ጋር ደግሞ ይህ አለ ማለት ነው። ይሄ ከቤታችን normally ከቤታችን ያለውን ቆራርጠን በትንሽ ዘይት፣ በዘይት መጥበስ እንችላለን ማለት ነው። እንደዚሁም ደግሞ እንደዚህ ይሸጣል ማለት ነው። ግን ከቤታችን የምናዘጋጀው ይበልጥ ይጥማል ማለት ነው። ይሄ ግራ የሚጋባችሁ ካላችሁ ይሄ ነው ማለት ነው። የዚህን ሙሉንም አልጠቀምም እኔ፣ ትንሽ ቀንሼበታለሁ ማለት ነው። እነዚህ ግብአቶች አሉ። ከዚህ ጋር ዘይት አለኝ። እዚህ ጋር ውሃ እየፈላ ነው። ይሄንን አሁን አደርጋለሁ ማለት ነው። እናንተ እንደ ፍላጎታችሁ ነው። እኔ ዘይት እጠቀማለሁ ማለት ነው። በትንሽዬ ዘይት አድርጋለሁ እንዳያያዝብኝ። ይህን ይመስላል ማለት ነው። እዚህ ጋር ዘይቱ እያለ ነው። ስለዚህ እንደዚህ አድርግና አሁን በመጀመሪያ የማደርገው ሽንኩርት ነው ማለት ነው። ዘይቱ ጋር ሲል አደርገዋለሁ። ሽንኩርቱ ማለት ነው። በመሀል ላይ ስለነበረ እሳቱን ቀንሼዋለሁ ማለት ነው። እና እንደዚህ እንትን እለዋለሁ ማለት ነው። ብዙ ጊዜ በተለይ በተለይ በስደቱ ዓለም የምንኖረው በርበሬ ስለምንረሳ ትንሽ ያስቸግረናል ማለት ነው። ቶሎ የሚያቃጥሉ ነገሮችን በብዛት ስለማልጠቀም እኔ አሁን እንጀራ በምበላውና ሩዝ በምበላበት ሰዓት የውስጤ እኩል አይደለም። ምክንያቱም ያቃጥለኛል ስለረሳሁት ቶሎ ምግቡ ራሱ ክብድ እያለኝ ይላል ማለት ነው። እና እግዚአብሔር ይመስገን እንትን የለብኝም፣ አያመኝም ማለት ነው። ግን ያው ያቃጥለኛል ስለረሳሁት ለማለት ያህል ነው። ግን አንዳንዶቹ ደግሞ አሁን ጓደኛ ያለች የሚያቃጥል ነገር በበላሽ ጊዜ በጣም ነው የምትጨነቀው ማለት ነው። እንትን ይላታል፣ ያቃጥላታል ሲበል ማለት ነው። በዚህ መልኩ ማለት ነው ጠበሰልኝ ነው ሽንኩርቴ። ግን የዚህ ሀገር ሽንኩርትና የሀገራችን ሽንኩርት እኮ፣ የሀገራችን ሽንኩርት ሲቁላላ በጣም ነው የሚጥማን፣ ይቅርታ አድርጉልኝና ይሄ ደግሞ ትንሽ ግማሽ መሰለኝ ሽንኩርታቸው አልበሰለልንም ማለት ነው። ይኸው እየደረሰልን ነው። ዘይት ትንሽ የምጠቀመው እኔ ለምንድን ነው? ያው እንዳይዝ ማለት ነው። እንትን ስንለው ምናልባት ቶሎ ካላቀላቀልነው ካወጣነው በኋላ እንትን ይላል ማለት ነው። ስለዚህ እንደዚህ ትንሽ እንትን እንበለውና ቁንዶ በርበሬ ይሄ አብሬ ጠብሰዋለሁ ደግሞ ዘይቱ እንዳያቃጥል ማለት ነው።
ስንበላው ጥሩ ጣዕም እንዲኖረው ያደርጋል ማለት ነው። እሺ፣ ካሜራ ስለሆነ ነፃ ብሏል እንጂ በስነ ስርዓት እንትን አልነጻም ማለት ነው።